አልፈልግም። አይ አይ። ነፍሰ ጡር፣ እርጉዝ፣ አረ እርጉዝ በጣም ነው አልፈልግም፣ አልፈልግም። አይ ይቅርብኝ። ልጅ ውይ I hate ልጅ፣ አረ ልጅ አልፈልግም። በቀረ ቤተሰብ ሲመጣ ግልምጫቸው ሙሉ የወር አስቤዛ የዘጉ ኩንታል ጤፍ ያቀረቡ ይመስል ብድግ ነው የሚያደርጉት። ድስት ሙሉ ወጥ ተቀምጦ አሰሪ ሲወጣ መንጎዳጉድ፣ እሱማ የተለመደ ነው። እናንተ ደግሞ እንግዲህ ትመጡና ውይ ከኢትዮጵያ አሰሪ ያወጣኝ አምላክ፣ የገላገለኝ አምላክ እግዚአብሔር ይመስገን። ከኢትዮጵያ አሰሪ የገላገለኝ አምላክ እንደው አልሐምዱሊላህ እንዳትሉ፣ በራሳችሁ ደርሶ እስካላያችሁ ድረስ እንዳትሉ። ሰላም ለእናንተ ይሁን። ውድና የተከበራችሁ በመላው ዓለም ላይ የምትገኙ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። እንግዲህ በመላው ዓለም ላይ የምትገኙ እህት ወንድሞቼ ኢትዮጵያኖች በሙሉ እንኳን አደረሳችሁ ለአዲስ ዓመት። ያው ደርሷል። ከአሁኑ ቀደም ብዬ ልበላችሁ ብዬ ነው። እንደው ኢትዮጵያ ውስጥ ምንም አይነት መድኃኒት መፍትሄ ያልተገኘለት ከባድ የኮሮና በሽታ በሉት በቃ በጣም የተቸገርነው ነገር ቢኖር በረዳት ወይ ደግሞ ቤት ውስጥ በሚያግዙን አጋዦቻችን ወይ ደግሞ ሰራተኞቻችን ልበላችሁ በግልጽ አማርኛ፣ እንዲያው ክብድ ያለን ነገር ቢኖር እነሱን እንዲያው መለመን። እንደው እንደሚሰራ ሰው ከሀገራቸው ይመጣሉ። ወደዚህ ወደ ሌላ ቦታ ነው የሚመጡት አብዛኛዎቹ። እንደሚሰራ ሰው ስራ ፈልገን ብለው ይመጣሉ። ከመጡ በኋላ ደላላውን እንደው የሚጠይቁት ጥያቄ፣ ተስማምተን የደላላ ከፍለን ከመጡ በኋላ ኧረ ምኑ ምኑ እንደው ምኑ በስማም እንደው ከስንት እንደው ከመቶ ስንት ልበላችሁ እንደው ከመቶ 5% እንኳን አይሆኑም እግዚአብሔርን ፈርተው የሚሰሩ ማለት ነው። በእውነት በጣም ነው የምታዝኑት። እንደው እናንተ ካላያችሁ እርግጠኛ ነኝ አታምኑም። በቃ አብዛኛዎቹ በቃ መቀለድ፣ ቀናቸውን ብቻ መሸኘት ነው የሚፈልጉት። እንደዛም ሆኖ አንድ ወር ይሰሩና አንዲት ሴት ነፍሰ ጡር ትሆናለች። ወደ ሆስፒታል ልትወልድ እየሄደች ምን እንደሚገጥማት እንኳን ሳያውቁ በቃ ከወለደኝ በኋላ ስራ ይበዛብኛል የሚለውን በማሰብ አልፈልግም ይላሉ። ኧረ ከናካቴውም በቃ ከናካቴውም ነፍሰ ጡር ከሆነች አልገባም፣ ልጅ ካላት አልፈልግም፣ አራስ ከሆነችም አልፈልግም። በቀረ ቤተሰብ ሲመጣ የሚያሳዩት act ወይኔ ግልምጫቸው፣ ወይኔ ወይኔ ወይኔ፣ በቃ አንፈልግም። እነሱ ምንድነው? እሺ ታዲያ ምንድን ነው የምትፈልጉት? እንግዲህ ስራ ስራ ነው። መቼስ አንድ ሰው አሁን ካለው ኑሮ ውድነት አንጻር እናንተን ሲያመጣችሁ እንድታግዙት እንድትሸፍኑለት የሚፈልገው ነገር ጎደሎ ስላለው ያን ጎደሎውን ገንዘቡን ከፍሎ እንድታግዙት ስለሚፈልግ ነው። አይ በቃ እኔ እንደዚህ ብሎ መገዛት አልፈልግም፣ እኔ እንደዚህ አልፈልግም፣ እኔ እንደ ኧረ ተው ተው፣ ግን ፈጣሪን ፍሩ። አረብ ሀገር ለመሄድም እኮ ማለት ነው መጀመሪያ መፈተን አለባችሁ። መጀመሪያ ስራ ማወቅ አለባችሁ። አረብ ሀገር ደግሞ ያላዩት ሀገር አይናፍቅም እንደሚባለው እዛ ተሂዶ ራሱ ብዙ ውጣ ውረድ አለ። እዚህ መልካም ስትሰሩ፣ እዚህ ለህሊናችሁ ስታድሩ፣ እዚህ ጥሩ አገልጋይ ስትሆኑ፣ እንደ ራሳችሁ ቤትን ስትይዙ፣ እንደ ቤተሰባችሁ አድርጋችሁ ልጆችን ስትንከባከቡ እንጂ እዚህ መጥፎ ስራ እየሰራችሁ እዛም ብትሄዱ ተሳክቶላችሁ እንኳን ብትሄዱ አይቀናችሁም። አንድ ወር በልመና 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 ያድሩና በቃ እንግዲህ ልጄ ለምዷታል፣ ለልጆቼ ስል ልጎዳ፣ አዲስ ከመጣች ለእኔ ምንም ጥቅም የለውም፣ እንደገና መደናቆር፣ እንደገና ማስለመድ ነው የሚሆነው እና በቃ እችኑ ብርም ጨምሬ ያው ተለማምጬ ትቀጥል ምናምን ብላችሁ እንትን ስትሉ ወይኔ ያለው መከራ። አይ እኔ እኮ ፓስፖርት ምናምን ጀምሬ ወደ ውጭ ልሄድ ነው። እውነት ነው፣ እዚህ ያለው ገንዘብ አሁን ካለው ሁኔታ አንጻር አይበቃም። ልክ ነው፣ ልክ ነው። ግን እኔ የምሰጥሽ ብር አይበቃሽም ወይ ደግሞ እኔ የምሰጥሽ ብር ይበቃሻል ቁጭ በይ አትሉም። እናንተም እንደ ህሊና ማለት ነው።
ምንድን ነው የምትሉት? እሺ እስከምትሄጂ ድረስ፣ እስከሚያልቅልሽ ድረስ፣ process ኡን እስከምጨርሺ፣ ይሄ medical ኡ፣ ስልጠናው ምናምን እስከምጨርሺ፣ ፓስፖርትሽ እስኪመጣ ያለው ሂደት አሻራ እስክትሰጪ እየተመላለሽ እኔ ጋር ጨርሺ ለልጆቼ ስል ትላላችሁ። እናንተም ለምን የደላላም ደግሞ ስላለው ማለት ነው። እንደገና አዲሷን ብትመጣ ደግሞ ችግር ስለሆነ በቃ ችግር የለውም አንቺ ቆይ እየሄድሽ በቃ አስጨርሽ ትላላችሁ። ከዛ ምንድን ነው የሚያደርጉት? በቃ ይቺ ምክንያት ያገኛሉ። ነገም ደላላው ነይ ብሎኛል፣ ከነገ ወዲያም እንደዚህ ተጠርቻለሁ፣ በቃ ከደሴ ልሄድ ነው፣ ባህር ዳር ልሄድ ነው። አይሄዱም። እዚሁ መርሳ ውስጥ እዚሁ ወልዲያ ውስጥ ቁጭ ብለው 2 ቀን 3 ቀን አርፈው ይመጣሉ። እናንተ ልጅ ይዛችሁ እየተቸገራችሁ ስራውን ምን እያላችሁ እያስኬዳችሁ ትቆያላችሁ። ልክ ደግሞ ወራቸው ሲደርስ ደሞዛቸውን ይወስዱና አልፈልግም ሊሉም ይችላሉ። ድስት ሙሉ ወጥ ተቀምጦ በእውነት በቃ የነገ መንገዳችሁ የቀና እንዲሆን የምትሄዱበት ጥሩ መንገድ እንዲሆንላችሁ ዛሬን በመልካም ማለፍ። መጥፎ ሰው የለም አይደለም የኔ ንግግር፣ ይኖራል። ካሰሪም መጥፎ አለ። በቃ ለረዳት ጥላቻ ያለው፣ ዝቅ አድርጎ የሚያይ፣ እሱ የሚመገበውን እሱ በቃ በጥቅሉ እሱ የሚጠቀመውን የማያስጠቅም ይኖራል። ምሳሌ አሁን አንዳንድ ቤቶች አሉ። አይ እኔ ደሞዝ እስከሰጠሁሽ ድረስ ለአንቺ የሴትነት ነገርሽን ሻምፖ፣ conditioner፣ ሞዴስ ምናምን አልገዛም። Even የምትታጠቢበት ሳሙና በራስሽ ግዢ፣ በደሞዝሽ ደሞዝ አለሽ። የልብስሽ ማጠቢያ የእነሱ ስራ እየተሰራላቸው በደሞዝሽ ከደሞዝሽ ውሰጂ፣ ከደሞዝሽ ይቆረጣል፣ ኦሞ ገዝተሽ ተጠቀሚ የሚል አለ። ካሰሪ መጥፎ አለ። ግን ደግሞ በአብዛኛው ከሰራተኞቹ ነው እኔ መጥፎነትን የማየው። በቃ ዝም ብለው ብቻ ቀናቸውን ነው የሚቆጥሩት። በቃ ስራውንም መስራት አይፈልጉም፣ መታዘዝን አይፈልጉም። ኧረ አንዳንዶች በቃ በስነ ስርዓት ቃል አውጥተው እኔ መገዛት አልፈልግም፣ እኔ መገዛት አልፈልግም። እንግዲህ መገዛት ማለት ምንድን ነው ብላችሁ ስጠይቋቸው በቃ አንቺ ቁጭ ብለሽ ይሄን አምጪ ይሄን ውሰጂ እንድትይኝ አልፈልግም፣ ስራም እንድታዥኝ አልፈልግም። በቃ እኔ ጭንቅላቴ ውስጥ ያለውን እሰራለሁ። ከዛ ውጭ ግን ይሄን አድርጊ ይሄንን ፍጠሪ እንድትይኝ በፍጹም እኔ አልፈቅድም፣ አልፈልግም። ኧረ ተው፣ ነገ ነገ መንገደኛ ናችሁ። ወደ ውጭ እንሄዳለን ብላችሁ ነው የምታስቡት። የውጩ ደግሞ የባሰ ነው። እዚህስ በሀገራችሁ ሰው ተግባብታችሁ ስራ ያን ያክል የለም። እውነት ለመናገር አሁን አረብ ሀገር ስራው በጣም ከባድ ነው። አዎ ብሩ ጠቀም ያለ ነው። ነገር ግን ስራው እንደ አረብ ሀገር ከባድ የለም። ምሳሌ ሶስት ቤተሰብ ወይም አንድ ቤት ውስጥ ብገባ ሹጋ ሊሆን ይችላል። ያ ሹጋ ሁለት ሶስት መጸዳጃ ቤት ይኖረዋል። ያንን አጥባ ሁለት ሶስት አልጋ አንጥፋ ልብስ ተኩሳ በጣም መከራ ነው። ኢትዮጵያ ውስጥ ግን ምናልባት እንጀራ፣ ወጥ፣ ምሳ፣ እራት ብሰራ ነው። ልብስ ታጥብ ይሆናል። የጉልበት በጉልበት ነው ሁሉም ነገር። ነገር ግን በመግባባት ነው። በጣም ነው በቃ አሰሪዎች ራሱ መልካሞች አሉ፣ መጥፎዎች እንዳሉ ሁሉ ማለት ነው። እና ነገን ስታስቡ ዛሬን አታበላሹ። ነገን ለመድረስ ዛሬን በመልካም እግዚአብሔርን በመፍራት ሕሊናን በመፍራት አሰሪን በማክበር የእውነት በመስራት ነው ነገ ላይ መድረስ የምትችሉት። ዛሬን እያበላሻችሁ ነገ ያላያችሁትን ነገር አታሰልስሉ ማለት ነው።